الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا فبعد. فيقول المصنف رحمه الله: السؤال 40: ما هي واسطة الرسول صلى الله عليه وسلم؟ يا رسول صلى الله عليه وسلم واسطة ምንድን ነው ይላል። ዋስጣ ማለት ጣልቃ ገብነት ማለት ነው። ጣልቃ ገብነታቸው ምንድን ነው? ጀዋቡ ላይ ዋስጠቱ ረሱል ሰለላሁ ዐለይሂ ወሰለም هي التبሊግ፣ ረሱሉ ሰለላሁ ዐለይሂ ወሰለም ዋስጣ ተብሊግ ነው ይላል፣ ማድረስ ነው እንጂ አንዳንዶች እንደሚያስቡት ምን አይደለም ማለት ነው። በአላህና በኡማው መካከል፣ በህዝቡ መካከል፣ አላህ በፈጠረው መክሉቃት መካከል የተለያየውን ሐጃ አስፈጻሚ እንዲሆኑ አይደለም። ረሱልን እንዲጣሩ፣ እንዲለምኑ፣ እንዲያመልኩ ይሄ አይደለም። ይሄማ ከሆነ የሙሽሪኮቹ አቋም ትክክል ነበር ማለት ነው። ማነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ማቃረብን እንዲያቃርቡን እንጂ አናመልካቸውም የሚሉት ማለት ነው። የተለያዩ የሆኑ ነገሮችን እያመለኩ እነሱ የሚሉት ሹፈዓኡና ዐንደላህ፣ አላህ ዘንድ ያማልዱናል ብለው ነው የሚሉት። እና ያ እነሱ ዋስጣ አድርገው የሚይዙት ነገር ሽርክ ነው፣ ባጢል ነው፣ ኩፍር ነው። አላህ Subhanahu Wa Ta'ala ቁርአን ላይ ያስጠነቀቀው ነው። ትክክለኛው ረሱሉ ሰለላሁ ዐለይሂ ወሰለም ዋስጣ ናቸው ለኛ ብለን የምንልበት ጉዳይ ምንድነው? ተብሊግ ማድረሳቸው ነው። التشريع من الله والتبليغ من النبي صلى الله عليه وسلم وما علينا إلا القبول والتسليم። እኛ ላይ ያለው መቀበል፣ እጅ ሰጥቶ ለዛ ነገር መከተል ብቻ ነው። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለአንድ ሙእሚን ለሆነች ሴት እንዲሁ አላህ የሆነን ነገር ከፈረደ መልእክተኛውም እንደዚሁ ምንም ምርጫ የላቸውም የአላህ መልእክተኛ عليه الصلاة والسلام መከተል እንጂ፣ የአላህን ሁክም መከተል እንጂ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። الله تبارك وتعالى መልእክተኛውን የሚኻልፍ ሰው ሐቁ ከተገለጸለት በኋላ ከሙእሚኖች መንገድ፣ ከአስሓቦቹ መንገድ፣ ከታቢዕዩኖቹ መንገድ ማለት ነው። የሙእሚኖች መንገድ ትክክለኛ ሙእሚኖች እነሱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ኸይሩ الناس قرني ثم الذين يلونهم ثم الذين يلونهم። የእነሱን መንገድ የሚስት ሰው፣ የእነሱን መንገድ ትቶ የራሱን መንገድ የሚሰነጥቅ ሰው ንወሊሂ ማ ተወላ፣ ወደ ዞረበት እናዞረዋለን ወይም የተሾመበትን እንሾመዋለን። ወኑስሊሂ ጀሀነም፣ ጀሀነምን እናስገባዋለን። ወሰአት መሲራ ይላል። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም የሚጠበቀው ወማ ዐለይከ ኢላ አልበላግ ነው ያላቸው፣ ማድረስ ብቻ ነው። ከኛ የሚጠበቀው ደግሞ መቀበል፣ የነቢዩን ዐለይሂ ሰላቱ ወሰላም ያመጡትን የእሳቸውን ሪሳላ ሐቅ ነው ብሎ ተቀብሎ ተግባራዊ ማድረግ ነው። ቃለ ተዓላ፣ አላህ ብሏል፣ ያ አዩሃ ረሱሉ፣ አንተ መልእክተኛ ሆይ፣ በልግ ማ ኡንዚለ ኢለይክ፣ በልግ አድርስ፣ ማ ኡንዚለ ኢለይክ ወደ አንተ የተወረደውን፣ ሚን ረቢክ ከጌታህ ዘንድ ይላቸዋል። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ብለዋል ሐዲታቸው ላይ አላሁመ እሽሀድ፣ ጌታዬ ሆይ መስክርልኝ ብለዋል። ጀዋበን ሊቀውል الصحابة ነሽሀዱ አነከ ቀድ በለግተ። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ጠይቀው ነበረ። አላ ሀል በለግቱ ብለዋል። ሐጀተል ወዳዕ ላይ ማለት ነው። የስንብቱ ሐጅ ላይ መጀመሪያም ሐጃቸው የመጨረሻም ሐጃቸው ሐጀተል ወዳዕ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት የመጨረሻ ሐጅ። በዛ ሐጅ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ትላልቅ መልእክት የሚባሉትን ጨርሰዋል። አላህም ጨርሷል። ትላልቅ መልእክት የሚባሉት ጥቅል የሆኑ የዲን ጉዳዮች አልቀዋል። ከዛ በኋላ የወረዱ የቁርአን አንቀጾች ዋዝና ማሟያ ነገር ናቸው እንጂ መሰረታዊ የሆኑ ነገሮች አይደሉም። ለዚህ ነው በቦታው ላይ የወረደው የቁርአን አያ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም አላ ሀል በለግቱ አድርሻለሁ ወይ ብለው ሰሐቦቹን በጠየቋቸው ጊዜ ነሽሀዱ አነከ ቀድ በለግተ፣ አዎ ነሽሀዱ እንመሰክራለን፣ አነከ አንተ ቀድ በለግተ እንዳደረስክ በማለት ብለዋቸዋል። አዎ በደንብ እንጂ በደንብ አድርሰዋል በማለት መስክረዋል ማለት ነው። ይህንን የሰሐቦቹን ይህንን ማለት ተከትሎ ነው ለዚህ መልስ ምን ያሉት አላሁመ እሽሀድ ጌታዬ ሆይ መስክርልኝ ብለው የተናገሩት መልእክተኛው ዐለይሂ ሰላቱ ወሰላም። ይህንን ሐዲስ ረዋሁ ሙስሊም፣ ሙስሊም አውርቶታል ይላል። ከዚህ ሐዲስ የምንረዳው ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው ዋስጣ አላህና የእሱ ፍጥረታት መካከል ሚን በይኒ ኢንሲን ወጅን ማለት ነው። የሰው ልጆች የሚሆኑ ጅኒዎች ከመልእክተኛው ዐለይሂ ሰላቱ ወሰላም የሚያገኙት ነገር ተብሊግን ነው፣ የአላህን መልእክት ማድረስ ነው ማለት ነው። እና ነቢዩም ዐለይሂ ሰላቱ ወሰላም አድርሰዋል። ካሁን በኋላ አዲስ የሚያደርሱለት ነገር የለም። አድርሰው ጨርሰው ሄደዋል እሳቸው። 41ኛው ጥያቄ ሚመን ነጥሉቡ ሸፋዓተ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢዩን ዐለይሂ ሰላቱ ወሰላም ሸፋዓ ከማን ነው የምንፈልገው የሚል እዚህ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ እንዳላቸው እሙን ነው፣ ይታወቃል። ይህን ነገር በትክክል ያልተገነዘቡ ሰዎች እጃቸውን ዘርግተው ሸፊዕኒ ያ ረሱላላህ ብለው እንደሚጮሁ ይታወቃል። ይህም ማለት ነው በድጋሚ ይሄ እንግዲህ ትልቅ በላ ነው፣ ዱዓ ነው። እከሌ ሆይ አማልደኝ ብሎ ማለት ዱዓ ነው። ከአላህ ውጪ ይህንን ማለት ደግሞ ሽርክ ነው። ታዲያ ምን ልትሉ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ያደርጋሉ እያላችሁ መልሳችሁ ደግሞ እሳቸውን መጠየቅ ሽርክ ነው ትላላችሁ እንዴ ብሎ አንድ ሙሸብህ ሹብሃ ጣይ ማለት ነው ቢጠይቀን ምንድን ነው የምንለው? የረሱሉ ሰለላሁ ዐለይሂ ወሰለም ሸፋዓ የሚጠየቀው ከአላህ እንጂ ከረሱሉ አይደለም። የእሳቸው ስልጣን አይደለም ሸፋዓን ማደል። ሸፋዓን አድርግ ብሎ የፈቀደላቸው አላህ ነው፣ በጊዜው የሚፈቅድላቸው ማለት ነው። ስለዚህ ከአላህ ነው የሚጠየቀው ይሄ ሸፋዓ። ነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ እንደሚያደርጉ የቂያማ ቀን ይታወቃል። እንኳን አይደለም ነብዩ ሰለላሁ ዐለይሂ ወሰለም ይቅርና ወላጃቸውን ትተው የሞቱ ህፃናት ፈረጥ የምንላቸው እነዚህ ለወላጆቻቸው ሸፋዓ እንደሚያደርጉ መጥቷል። ለዚህ ነው ልጆች ሲሞቱ የምናደርገው ዱዓ ወጀዐልሁ ፈረጠን ወዙኽረን ሊዋሊደይህ፣ ለወላጆቹ ፈረጥ አድርገው ተቀዳሚ አድርገው ዙኽር አድርገው የአጅራቸው ድልብ አድርገው በማለት ዱዓ የምናደርገው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ አላቸው፣ የቅያማ ቀን ያደርጋሉ። ነገር ግን ይህ ሸፋዓ አላህ ነውና ሸፋዓ አድርግ ብሎ የሚፈቅድላቸው ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ በሚያደርጉ ጊዜ የሸፋዓቸው ተካፋይ አድርገኝ ብሎ የሸፋዓቸው ተጠቃሚ አድርገኝ ብሎ የሚጠየቀው አላሁ ተባረከ ወተዓላ ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አይደለም። እዚህ ላይ እንግዲህ በጣም ብዙ ሰዎች የሚሳሳቱበትና ሽርክ ላይ የሚንደባለሉበት ነው። ነጥሉቡ ሸፋዓተ ረሱል ሚን አላህ፣ የረሱልን ዐለይሂ ሰላቱ ወሰላም ሸፋዓ ከአላህ ነው የምንጠይቀው። ቃል አላሁ ተባረከ ወተዓላ ቁል ሊላሂ ሸፋዓቱ ጀሚዓ፣ ሸፋዓ በአጠቃላይ የአላህ ነው በል ይላል። ሊላሂ ለአላህ ብቻ ነው አሸፋዓቱ። ቀደመ አልጃር ወልመጅሩር፣ ተቅዲም አልጃር ወልመጅሩር ይፊዱ الحصر፣ ሐስርን ነው የሚፈይደውና ለአላህ ብቻ ነው ለማንም አይደለም ነው። ስለዚህ ይሄ ሸፋዓ ለአላህ ብቻ ነው ስልጣኑ፣ ማደል የሚችለው መስጠት የሚችለው አላህ ነውና አላህ ነው የሚጠየቀው ማለት ነው። وعلم صلى الله عليه وسلم الصحابي أن يقول صحابيون ነቢዩ ሰለላሁ ዐለይሂ ወሰለም እንዲል ነው ያስተማሩት። አላሁመ ጌታዬ አላህ ወይ ሸፊዕሁ ፊየ። አጠገባቸው ነበር ሰሐቢዩ። ያ ረሱላላህ ሸፊዕኒ በለኝ አላሉትም ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት አላሁመ ሸፊዕሁ ፊየ፣ አላህ ወይ ሸፊዕሁ ፊየ፣ በእኔ ጉዳይ ሸፋዓቸውን ተቀበል፣ በእኔ ጉዳይ ሸፋዓቸውን ተጠቃሚ አድርገኝ ብለህ በል ብለው ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ሐሰኑን ሰሒህ ረዋሁ አትርሚዚ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል። ይሄ የትርሚዚ እስጢላህ ነው። ሐሰኑን ሰሒህ የሚለው ሐሰኑን ፊ ኢስናዲሂ ሰሒሁን ፊ መትኒህ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢኒ እኽተበእቱ ዳዕወቲ ሸፋዓተን የውመል ቂያማ ሊመን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአ ረዋሁ ሙስሊም። እንግዲህ ሸፋዓ ጉዳይ ላይ ሸፋዓ ፈልገን አሻርከን አይሆንም። ሁለት ተቃራኒ ነገር ውስጥ ነው እየገባን ያለነው ማለት። ሸፋዓ ወደ አላህ ማለድ ፈልገን በዛው ደግሞ በሸፋዓ ጉዳይ አላህ ላይ አጋርተን ይሄ አይሆንም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኢኒ እኽተበእቱ፣ እኔ ደብቅ ያለሁ ልክ እንደ ስጦታ ደብቄ አሽጌ አስቀምጫለሁ፣ ዳዕወቲ የኔን ዱዓ፣ ሸፋዓተን የውመል ቂያማ የቅያማ ቀን ሸፋዓ እንዲሆን ደብቄ አስቀምጫለሁ፣ ሊመን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአን፣ አንዳችንም ነገር ሳያጋራ በአላህ ላይ ምንም ሳያጋራ ከኡማዬ ለሚሞት ለሆነ ሰው ብለዋል። ረዋሁ ሙስሊም። ይሄ ሐዲስ ረዘም ይላል ከመጀመሪያው ላይ። የተለያዩ የሆኑ አንቢያዎች አላሁ ስብሓነሁ ወተዓላ የሰጣቸው የዱዓ ሽልማት ነበረ። አላህ ሊቀበላቸው በኡማቸው ጉዳይ አንዳንድ ዱዓ ሰጥቷቸዋል። ለየት ያለ ዱዓ በኡማቸው ጉዳይ ላይ ለየት ያለ ዱዓ። እናም ነቢዩላህ ኑህ ዐለይሂ ሰላቱ ወሰላም በኡማቸው ጉዳይ በተሰጣቸው ዱዓ ያደረጉት አን ዩህሊከ አላሁ ኡመተሁ፣ አላህ ኡማቸውን እንዲያጠፋ ነው። በቃ ይሄ ፋሲድ የሆነ በሽርክና በኩፍር ጠፋ የተበላሸ ስለሆነ መኖሩ ከመሞቱ ያልተሻለ፣ በል እንደውም መሞቱ የተሻለለት ህዝብ በመሆኑ በሳቸው ነዝራ ማለት ለዚህ ብለው አላህ እንዲያጠፋቸው ዱዓ አድርገዋል። لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا ብለው ጥርግ ጥርግርግ እንዲያደርጋቸው ዱዓ ያደረጉበት ሁኔታ ነው ያለው ማለት ነው። ነቢዩላህ ነው። ሌሎቹም እንደዚሁ ተጠቅመዋል። እነዚህ እንግዲህ በዱንያ ላይ ኡማቸውን አላህ እንዲያጠፋው ዱዓ በማድረግ ያችን ዱዓቸውን ተጠቀሙ። ሌሎችም እነ ሱለይማን የመሰሉ አላህ ትልቅ ሙልክ እንዲሰጣቸው ዲኑን የሚጠብቁበት የመሳሰለ ዱዓ አድርገው ለማንም ያልሰጠውን ሹመት አላህ እንዲሰጣቸው ብለው ሰጥቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም اختبأت دعوتي የኔን ዱዓ ሸፋዓተ የውም አልቂያማ የቅያማ ቀን ሸፋዓ እንድትሆንልኝ ደበቅኳት ብለዋል። እንግዲህ ይሄ ትልቁ ሽልማት ነቢዩ ሰለላሁ ዐለይሂ ወሰለም ደብቀው ያስቀመጡት ዱዓ ለኡማቸው የሚያደርጉት ዱዓ ሸፋዓ ነው። ሸፋዓቱል ዑዝማ፣ ሸፋዓቱል ኩብራ ያንን ያደርጋሉ። ማንም የማያደርገውን ማለት ነው። ያ በማንም የማይከናወን ነው። አላህ ለእሳቸው ብቻ የፈቀደውን። አርጁ አን አኩነ ዛሊከ ረጁል ብለዋል። ያንን ትልቁን ሸፋዓ የሚወጣው እኔ ነኝ ብዬ ነው የማስበው ብለዋል። ናም እንዳሰቡት ነው። هل نطلب الشفاعة من الأحياء? 42ኛው ሱአል እሱ ነው ጥያቄ። ሸፋዓ በህይወት ካሉ ሰዎች ምልጃን መጠየቅ ይቻላል ወይ ከተባለ ጀዋቡ ነጥሉቡ الشفاعة من الأحياء في أمور الدنيا በዱንያ ጉዳይ አማልደኝ ከከሌ ጋር አሸማግለኝ ማለት ይቻላል፣ ችግር የለውም። قال الله تعالى አላህ ብሏል፣ من يشفع شفاعة حسنة መልካም የሆነን ሸፋዓ የሚያደርግ ሰው የሚያማልድ ሰው። ሸፋዓ ማለት ሲጀመር ቃሉ من الشفع ነው የተወሰደው፣ ጥንድ ማለት ነው። ጥንድ ማለት ነው። وهو ضد الوتر የዊትር ተቃራኒ ነው ሸፍዕ የሚባለው። ጫማ አሁን ሸፍዕ ነው። ለአንደው ሰውየው ማዕዙር ሆኖ እግር የሌለው ሆኖ ወይ እንደዚህ እግሩ ላይ የማያስጠልቀው ነገር ሆኖበት አንድ ጫማ ካረገ ነው እንጂ በጤናው አንድ ጫማ አድርጎ መሄድ የለም። የተሸበሁ بالشيطان ይህንንም ካደረገ ማለት ነው። በጤናው አንድ ጫማ አድርጎ መሄድ ከሆነ አይቻልም። አሁን ምሳሌ ያመጣሁት ጫማ ሸፍዕ ነው። ልክ እንደዚሁ የሰውየው የመጀመሪያ ጥያቄ ውትር ነው፣ ነጠላ ነው። የኔን ጥያቄ አንድ ሰው ደግሞ የሚያነሳ ከሆነ የጥያቄ ሁለት ሆነ ማለት ነው፣ ተደረበ። ሸፍዕ የሆነበት ሚስጥሩ ለዚህ ነው። ስለዚህ ይሄ ምልጃ የሚባለው ነገር ሸፋዓ የተባለበት ሚስጥር ይሄ ነው። በቋንቋ ደረጃ ከሸፍዕ ተወስዶ ነው ወደ ሸፋዓ ወደሚለው የመጣው ማለት ነው። መን የሽፋዕ ሸፋዓተን ሐሰነተን መልካም የሆነ ሸፋዓ፣ አንድ ሰው ስራ ይፈልጋል። ያንን ስራ የሚፈልገውና ስራ ሊያስገባውና ሊያሰራው የሚችለው ሰው ጋር ወስዶ ማስገባት፣ ወይም ደግሞ አንድ ሰው ማግባት ይፈልጋል። ለሱ የምትሆነው ሰውን ጠይቆለት ማለት ነው። መን የሽፋዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡን ሚንሃ፣ ከአጅሩ ነሲብ ያገኛል። የኩን ለሁ ነሲቡን ሚንሃ ሐሰና ከሆነ ጥሩ ድርሻ ማለት ነው። በኸይር ነገር ላይ እነዛ ሰዎች ከቀጠሉ አላህ በሚወደው ነገር የዚህ ሰው የዚህ ተካፋይ ይሆናል የአጅሩ። ወመን የሽፈዕ ሸፋዓተን ሰይአተን መጥፎ የሆነን ሸፋዓ ደግሞ ለዚና ቢያሸማግል፣ ለኸምር ሽያጭ ቢያሸማግል፣ ለሪባ ሰዎችን ቢያሸማግል የመሰለ ሸፋዓተን ሰይአተን ወይም ለቢድዓ ሰዎች በር እንዲከፈትላቸው ሲያሸማግል የሚኖር ወይ ደግሞ ለኩፍርና ለሽርክ መከፈቻ ለቤተ ክስረት መስሪያ ቦታ ሲያሸማግል የሚኖር ሰው የኩን ለሁ ኪፍሉን ሚንሃ የኩን ለሁ ለሱ የሆነለታል ኪፍሉን ሚንሃ ኪፍሉን ያኒ ነሲቡ ሚን الوزር የዊዝሩ የዛ የወንጀሉ ክፋይ ፈንታ ለሱ ይተርፈዋል ብሎ አላህ ማለት ነው። ስለዚህ ሸፋዓ ፊ ኡሙር ዱንያ ከሆነ እርስ በራስ ማማለድ እርስ በራስ ማሸማገል በኸይር ነገር ላይ ኸይር ነው፣ በመጥፎ ነገር ላይ መጥፎ ነው። قال صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል፣ اشفعوا تؤجروا። اشفعوا በኸይር ነገር ላይ ማለታቸው ነው። ነብዩ صلى الله عليه وسلم لا يأمر إلا بالخير በኸይር እንጂ አያዙ። اشفعوا ሸፋዓ አድርጉ፣ ለመልካም ነገር አሸማግሉ፣ ለመልካም ነገር የሰውን ጥያቄ ጨምራችሁ እናንተም በዛ ላይ አጠናክራችሁ ተነሱለት ነው። اشفعوا تؤجروا ምንዳ ታገኛላችሁ፣ አጅርን ከአላህ ዘንድ ታገኛላችሁ ብለዋል። ይሄ رواه أبو داود وهو صحيح። አቡ ዳውድ አውርተውታል። 43ኛው هل نزيد في مدح الرسول صلى الله عليه وسلم ነቢዩን عليه الصلاة والسلام ስንመዳሐቸው ስናሞካሻቸው ስናሞገሳቸው እንጨማምራለን ወይ ነው መልሱ። لا نزيد في مدحه እሳቸውን መድሕ ላይ የእሳቸውን ሙገሳ ላይ አንጨምርም፣ አይቻልምና ማለት ነው። መጨመር ስለማይቻል ሲጀመር አላህ የሰጣቸው ነገር አንሷቸው አይደል። ከሰው በኩል ስናይ ወይም ከፍጥረታት በኩል ስናያቸው አዕለል መቃም ላይ ነው ያሉት፣ ከሁሉ በላይ ነው ያሉት። ስለዚህ ምንድነው የምጨምረው? ያለውን ማስቀመጥ ራሱ ከቻልክ ጥሩ ነው ማለት ነው። ምንም የሚጨመር ነገር የለም። እጨምራለሁ ብሎ ከዚህ በላይ መዳዳት ወይም መድከም ራስን ሽርክ ላይ ጥሎ ከነብዩ መጣላት ከአላህም ከዛ በላይ መጣላት ነው የሚሆነው እንጂ ሌላ ትርፍ የለውም ማለት ነው። ልክ ቡሰይሪ እንደሚለው ቡርዳው ላይ መድህ ሲያደርግ ድንበር እንዳለፈው በየመውሊድ ቦታው ማለት ነው። የቡሰይሪ ኪታብ እየተያዘ የሚጨፈረውና በረሱሉ ሰለላሁ ዐለይሂ ወሰለም መድህ ላይ ድንበር የሚታለፈው ይሄ ነቢዩን ዐለይሂ ሰላቱ ወሰላም መጥላት ተብሎ ከተባለ ነው እንጂ መውደድ አይባልም። ለምን አንድ ሰው ወደደ ሲባል ያንን አካል በትክክለኛ ተገንዝቦ ሲወደው ነው ወደደው የሚባለው። የሰፈር ሽፍታ አለ ዱርዬ መጅራብ መቼ ይህንን ዶክተር መሰለውና ወደደው። ዶክተር መስሎት ሰው የሚያክም ምናምን፣ ይሄ ሰው የሚቀድሰው ነው። ምናልባት ኪሱን እቀዳለሁ ብሎ እስከ አንጀቱ የሚዘረግፍ ሰው። ይህንን ሰው እሱ ልክ እንደ surgery የሚሰራ ጥሩ ዶክተር ሲወደው ከርሟል። ከዛ በኋላ ሲያየው መጨረሻ ኃይለኛ ሌባ፣ ምንም ደግሞ እውቀት የሌለው ጃሂል መሆኑን ተረዳ ማለት ነው። የመጀመሪያው ውዴታ ትክክል ነበር አሁን ብለን ስንል ምንም አየር ላይ ያለው ውዴታ ነው፣ ሐቂቃ የሌለው ነው። ልክ እንደዚህ ነው። ውዴታ ቦታው ላይ ካልሆነ በስተቀር ትክክለኛ ውዴታ አይባልም፣ ቅብጠት ነው የሚሆነው። ረሱልና ዓለይሂ ሰላቱ ወሰላም እወዳለሁ እያለ እጁን እስከሚላላጥ ማጨብጨብና ረሱልና ዓለይሂ ሰላቱ ወሰላም በሳቸው ላይ ማጋራት እንደዚህ ያለው ነገር መድህ ተብሎ ጭራሽ አይባልም። ይሄ መድህ አይደለም። ذم للرسول صلى الله عليه وسلم هو الذي نهى عن التصفيق። ወንዶች አጨብጭቡ ብለው ነብዩ ሰለላሁ ዐለይሂ ወሰለም መቼ ፈቀዱለትና ነው የሚያጨበጭበው? ሁለተኛ ሽርክን ከዛ ከጭብጨባው ጭብጨባው እንኳን ትንሽ ነው ከሽርክ አንፃር ስናየው ማለት ነው። ሽርክን ያ ሁሉ ሽርክ እንዲያንጋጋ ነብዩ ሰለላሁ ዐለይሂ ወሰለም አልፈቀዱለትም። ሽርክ በአንዲት ከሊማ እንኳን አልፈቀዱለትም ነብዩ ሰለላሁ ዐለይሂ ወሰለም ከዲን እንደሚያስወጣው ነው የነገሩት። ሙሰይሪ እዛ ግጥሙ ላይ ምንድን ነው የገጠመው? يا أكرم الخلق ما لمن ألوذ به سواك عند حلول الحادث العميم። يا أكرم الخلق ከፍጡራን ሁላ በላጭ ሆንከው ሆይ ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ما لي من ألوذ به ለእኔ ማናለኝ የምጠጋበት عند حلول الحادث العميم ትላልቅ የሆኑ ክስተቶች በሚከሰቱ ጊዜ ወዴት እጠጋለሁ ወደ አንቱ ካልሆነ እያለ ነው የሚለው። እንግዲህ አላሁ ተባረከ ወተዓላ እሱ ነበር የሁሉ መጠጊያ ማለት ነው። እሱ ነበር የሁሉ መሸሻ የረሱልም ዓለይሂ ሰላቱ ወሰላም ጭምር። ነብዩ ሰለላሁ ዐለይሂ ወሰለም ሲጨንቃቸው ያ ሐዩ ያ ቀዩም ረሕመቲከ አስተጊፍ ይህንን ነበር የሚሉት። እሱ ሐየል ቀዩምን ትቶ ሐየል ቀዩም ለድምጽ ማማሪያ ብቻ ነው የሚጠቀመው ማለት ነው። ያ ሐዩ ያ ቀዩም እያለ ዝም ብሎ ለማለት ነው እንጂ ሐየል ቀዩምን ነጥሎ ማምለክ የሚባል ነገር አያውቀውም። እንደዚህ እያለ በመድህ ድንበር ማለፍ ልክ ቡሰይሪ እንደሰራው ከዛ በኋላ ወተቢዐሁ መን ተቢዐሁ ሚን አልቁቡርያ ያንን ማድረግ በጣም ትልቅ አደጋ ነው። يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم። ሱብሃንአላህ፣ ይሄ እኮ ከአላህ ውጪ ለማንም የማይባል ነው፣ ሽርክ ነው። ከዛ በኋላ ባሉት ቤቶቹም የሚናገረው ከባባድ ቃል ነው። إن لم تكن آخذا يوم المعاد يدي فقل يا زلة القدم፣ ወይኔ የእግሬ መንዳለጥ ይላል። ወይኔ ውድቀቴ ማለት ነው። ወይኔ ሸንፈቴ፣ አንተ የዛ የመዓዱ ቀን የቂያማ ቀን እጄን የማትይዘኝ ከሆነ አንተ የማታወጣኝ ከሆነ ይላል። አውጪ አላህ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ቀን ሲጨንቃቸው استغاث بربه ጌታቸውን ብቻ እየጠሩ ጌታቸውን ብቻ እየለመኑ የለበሱት ከላይ ጣል ያደረጉት ልብሳቸው መሬት ላይ እስከወደቀባቸው ድረስ ማለት ነው። እስከዛ ድረስ ለአላህ ብቻ ነበረ ሲወተውቱ የነበሩት። ምን እንዳለው አላህ إذ تستغيثون ربكم فاستجاب لكم ብሎ ቁርአን ላይ እንዳመጣው እና ይሄ ነው ትክክለኛው አካሄድ። ድንበር ማለፍ እዛው ቀጥሎ ባሉት ግጥሞች ላይ እንዳነሳው ቡሰይሪ ومن علومك علم اللوح والقلم ካንተ ከእውቀትህ ነው ይላቸዋል። علم اللوحና ቀለም ሁሉ ቀለም የጻፈውን በአጠቃላይ ታውቃለህ። አላህ ቁርአን ላይ قل لا يعلم من في السماوات والأرض الغيب إلا الله እያለ ሱብሃንአላህ። ولو كنت أعلم الغيب በላቸው እኔ ገይብን የማውቅ ኖሮ ብሆን ኖሮ لاستكثرت من الخير وما مسني السوء ክፉ የሚባል ባልነካኝ ኸይሩን ብቻ ባብዛዛው ብለህ በል እያላቸው እሱ እዚህ ምን ይላል?
ገይብን ሁላ ያውቃል ይላል። ቀለም የጻፈውን በአጠቃላይ ያውቃል። ለውህ ላይ ያለውን በአጠቃላይ ጠርጎ ነው የሚያውቀው ይላል። እንግዲህ ከዚህ በላይ ምን ድንበር ማለፍ አለ? ይሄ ጥግ የደረሰ ድንበር ማለፍ ማለት ነው። አሁን ልጨምር ራሱ ቢሉ ምን እንደሚጨምሩ አይታወቅም። ጨርሰውታል ጉሉውን ማለት ነው እስከ መጨረሻው ድረስ። አላህ ዘንድ የአላህ ደረጃ ላይ የአላህ እርከን ላይ አስቀምጠዋቸዋል ነብዩን አለይሂ ሰላቱ ወሰላም። ነብዩ ሰለላሁ ዐለይሂ ወሰለም ይህን ነው ሲዋጉ የነበረው። ሽርክ በሳቸው ደግሞ እሳቸው አላህ ላይ እንዲጨመሩ አይደለም እሳቸው ዳዕዋ ያደረጉት፣ አላህ በብቸኝነት እንዲመለክ እንጂ። ይህንን ያደረጉትን ሰዎች ነው ሲታገሉ ህይወታቸው ያለፈው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻ አላህ እስከሰጣቸው እስትንፋስ ይህንኑ ሽርክን ሲያስጠነቅቁ ነው የኖሩት። ናም ታዲያ እንደዚህ ያሉ መዳሂዎች አንዳንድ መንዙማዎች ላይ የሚሰሙ፣ አንዳንድ ነሺዳዎች ላይ የሚሰሙ እነዚህ ሁሉ ባጢል ናቸው። የጅብ አን يحذر منها ማስጠንቀቅም ግድ ነው። وقال تعالى الله ብሏል قل إنما أنا بشر مثلكم قل በል إنما أداة حصر እኔ ብቻ ነኝ፣ ብቻ ነኝ። ምን ብቻ ነኝ? أنا እኔ بشر مثلكم እንደናንተው ያለሁ የሰው ልጅ ብቻ ነኝ። يوحى إلي የሚለይ ነገር ቢኖር እች ናት ማለት يوحى إلي ወደ እኔ ዋህይ ይደረጋል። أنما إلهكم إله واحد የእናንተ አምላካችሁ የሐቅ አምላካችሁ ብቸኛ የሆነው አላህ ብቻ ነው። إله واحد ነው፣ አንድ አምላክ ነው። ብቸኛ አምላካችሁ ሐቅ የሆነው አንድ አምላክ ይሄ ነው። ወደ እኔ ዋህይ ይደረጋል ይሄ ነው። قال صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል لا تطروني الإطراء هو المبالغة في المدح ሙገሳ ላይ ድንበር ማሳለፍ የሌለን መጨማመር ይሄ ነው ኢጥራ የሚባለው ማለት ነው። አንዳንዱ በቃ እንትን ይመስለዋል፣ ነቢዩን አለይሂ ሰላቱ ወሰላም እየጠቀመ ይመስለዋል። ልክ ضعيف ሐዲስ አውርቶ አውርቶ ሙሐዲሶቹ ይዘውት አንዱን ካዚብ ለምንድን ነው لماذا وضعت الأحاديث الموضوعة على رسول الله በመልእክተኛው ላይ ያልተናገሩትን ለምን ጫንክባቸው ብለው ሲሉት كذبت له لا عليه እሳቸው ላይ እሳቸውን ለመዋሸት ፈልጌ ሳይሆን ለእሳቸው ብዬ ነው አለ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም መን ቃለ ዐለየ ማ ለም አቁል ፈልየተበወእ መቅዐደሁ ሚነ ናር እያሉ እንግዲህ አላዋቂ ሳሚ ሆኖ ላ ትጥሩኒ ከማ አጥረት ነሳራ ክርስቲያኖቹ ድንበር እንዳሳለፉት አታሳልፉኝ። ማንን እነሱ ድንበር አሳለፉ? ዒሳ ኢብነ መርየም። ዒሳ ኢብነ መርየምን ድንበር እንዳሳለፉት አታሳልፉኝ። ፈኢነማ አና ዐብድ እኔ የአላህ ባሪያ ነኝ። ፈቁሉ ዐብዱላሂ ወረሱሉሁ የአላህ ባሪያ የአላህ መልእክተኛ በሉኝ። አላህ የሰጠኝ ማዕረግ ተጠቀሙ። ሲጀመር አብዱላህ የሚለውን ሰዎች ማሳነሻ መስሎ ነው የሚታያቸው፣ ለአላህ ባሪያ መሆን ያለውን ክብር ስለማያውቁ ማለት ነው። አላሁ Subhanahu Wa Ta'ala ትላልቅ ቦታዎች ላይ ነቢዩን አለይሂ ሰላቱ ወሰላም ባርነታቸውን ተጠቅሞ ነው የሚያያይዘው ትላልቅ ጉዳዮችን። ለምሳሌ ፉርቃን ቁርአን በአንድ ሰው ላይ መውረድ ምንም በቃ ቢሳል ቢወርድ ቢወጣ የማያገኘው ነው። ተማርኩኝ ቢል ምን አልኩኝ ቢል የማያገኘው ነው። ቁርአን አይወርድለትም። የአላህ ምርጫ ሆኖ ነው ነቢዩ ላይ አለይሂ ሰላቱ ወሰላም የተመረጡት ማለት ነው፣ ቁርአን እንዲወርድባቸው የተደረገ። ታዲያ እዛ ላይ ይህንን የሚያህል ስጦታ ላይ አላህ ምንድነው የሚለው? ምንድነው የሚለው? ተባረከ الذي نزل الفرقان على عبده በባሪያው ላይ ፉርቃን ያወረደ ጌታ እሱ አላህ ጠራ እያለ ይናገራል ማለት ነው። አላ ዐብዲሂ ነው ያለው። ይሄ እንግዲህ ትልቅነቱ ነው። ይሄ አብድ የሚባለው ደረጃ ለአላህ Subhanahu Wa Ta'ala ባሪያ መሆን ትልቅ ደረጃ ነው። በተለይ የረሱሉ ሰለላሁ ዐለይሂ ወሰለም ባርነት ኻስ የሆነ ባርነት በጣም ነው ለአላህ ባሪያ የሚሆኑት እሳቸው ማለት ነው። ለአላህ ባሪያ በሆነ ቁጥር አንድ ሰው በተናነሰ ቁጥር አላህ ትልቅ ያደርገዋል። ይሄ የአላህ ሱና ነው። ለአላህ ባሪያ በሆነው ተውሂዱ በጨመረ ቁጥር በተውሂድ የሚሰሩ ዒባዳዎች በጨመሩ ቁጥር ሙቀረብ ነው የሚሆነው ዐንደ አላህ Subhanahu Wa Ta'ala።
ኢስራእ ላይ የመሰለ ኢስራእ አሁን ማንም ያገኘው ነገር ነው። ትልቅ እድል ነው። አላሁ ተባረከ ወተዓላ ወደ ቤተል መቅደስ እንዲሄዱ ካደረጋቸው በኋላ ከዛ በኋላ ወደ ሰማ እንዲወጡ አድርጓቸዋል። ይህን ተጨባጭ አላህ ቁርአን ላይ ሲያወራ ረሱል ከሚለው ጋር አይደለም አያይዞ ያመጣው፣ ነብይ ከሚለው ጋር አይደለም አያይዞ ያመጣው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله። ዓብድ በሚለው ነው የተያያዘው ማለት ነው። ዓብድ የሚባለው ለአላህ ስብሓነሁ ወተዓላ ባሪያ መሆን ትልቅነት ነው። ይህንን ያልተገነዘቡ ከሱፍያም ከመሳሰሉ እንደዚሁ ሸይጣን እየጋለባቸው ካሉ ሰዎች ምንድነው የሚለው? እኛ እኮ በቃ መርተበተል ዑቡድያ ጨርሰናል፣ ለአላህ ባሪያ መሆን ጨርሰናል፣ ዒባዳ ምናምን واعبد ربك حتى يأتيك اليقين أنا أتاني اليقين ይላል። እኔ እርግጠኛ ሆኛለሁ በቃ እስከዚህ ድረስ ነበር ማምለክ ያለብኝ። እሱ ቁርአኑ ያለው واعبد ربك حتى يأتيك اليقين حتى يأتيك الموت ነው። ነቢዩ ዓለይሂ ሰላቱ ወሰላም ባለፉበት ነበር መተርጎም የነበረበት ማለት ነው። المهم እንዲህ ያለው ኢጥራ የተከለከለ ነው። መድህ ረሱልን ዓለይሂ ሰላቱ ወሰላም ማሞገስ የፈለገ ሰው ብዙ መዳኢሖች አሉ ቁርአን ላይ አላህ አወድሷቸዋል። ከማንም በላይ የአላህን መድህ ተከትሎ ያንን ማየትና ቁርአን እየቀሩ ነቢዩን ማወደስ ይቻላል። ቁርአን ስቀራ ስለ ነቢዩ ትልቅነት ይነግርሃል። መድህ ነው። ከአላህ የበለጠ ማን ይነግርሃል? ወሁወ አልኸቢሩ አልዓሊም። ስለዚህ ያን ቁርአን በመቅራት ነቢዩን ዓለይሂ ሰላቱ ወሰላም ክብር ማወቅ፣ ሐዲሶችን በመቅራት የነቢዩን ንግግር ሳያውቅ አንድ ሰው ዝም ብሎ ተነስቶ ነቢዩን እወዳለሁ፣ ነቢዩን እንደዚህ ሆናለሁ ብሎ ሴትና ወንድ እየተቀላቀለ በነቢዩ ፍቅር ልቤ አበደ አበጠ የሚባል እንደዚህ ተቃጠልኩ ይላል አንዳንዱ መሀል ገብቶ። እንግዲህ መንገድ መሳት ነው እንጂ ሌላ ነው። المهم ይሄ ኢጥራ ሙባለጋ في مدح الرسول صلى الله عليه وسلم والزيادة عليه የረሱልን عليه الصلاة والسلام መድህ ሙገሳ መጨመር አለቦታው መጨማመር ይሄ የተወገዘ ነው ማለትም ከዚህ እናገኛለን። ከነዚህ ማስረጃዎቹ ብዙ ናቸው። ያው ኪታቡ ሙኽተሰር ስለሆነ ባጭር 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 ስለሚያመጣ ነው። ይሄ ነው ኢጥራ የሚለውን ፈስሮላቸዋል። አልኢጥራኡ ሁወ አልሙባለገቱ ፊል መድህ ሁወ አልሙባለገቱ እሱ ልኪያ መድረስ ነው። ፊል መድህ ውገሳ ላይ ያው የሌለ ሙባለጋ ማድረግ ድንበር ማለፍ ማለት ነው። ሁሉ ያ ነው ምን የሚባለው ኢጥራ የሚባለው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.